ግዴታዬን እወጣለሁ፣ ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
የዓመት ፍቃድ ወደ ገንዘብ ተቀይሮ ሲከፈል እንዴት አድርጎ ታክሱ ይሰላል? አሁንም እሱን ነው የምናየው። ስለዚህ ለዚህ ደግሞ ጥሩ ምሳሌ የሚሆነው ምንድን ነው? ይህን ምሳሌ እናያለን። በጋራ ቢሆን ትሰሩታላችሁ፣ በጋራ ቢሆን ትሰሩታላችሁ፣ በጋራ ይታይ። ስለዚህ የዓመት ፍቃድ እንዴት ነው ወደ ገንዘብ የሚቀየረው የሚለውን ስናይ እዚሁም ላይ ቆንጆ ምሳሌ የሚሆነው በዛ ድርጅት ውስጥ ተቀጥረው የሚሰሩ አንድ ግለሰብ አቶ አበበ የሚባሉ ሰው ናቸው። እኚህ ሰውዬ የ28 ዓመት አገልግለዋል እዛ ድርጅት ላይ። ስንት ዓመት አገልግለዋል እዛ ድርጅት ላይ? 28 ዓመት አገልግለዋል እዛ ድርጅት ላይ። በዛም ጊዜ በወር ደሞዛቸው ስንት ነው የሚከፈላቸው? 10,500 ብር ደሞዝ የተከፈላቸው አገልግለዋል። ስለዚህ አቶ አበበ በ2011 ዓመተ ምህረት ያልተጠቀሙት ስንት ቀን አላቸው? 30 ቀን አላቸው። ስለዚህ ይሄ 30 ቀን ወደ ገንዘብ ተቀይሮ እንዲሰጣቸው በሚያዘው ሕግ መሰረት የዓመት ፈቃዳቸው በገንዘብ ተቀይሮ ከተሰጣቸው ገንዘብ ላይ ምን ያክል የስራ ግብር ይከፍላሉ? ግልጽ ነው ጥያቄ። ደሞዛቸው ስንት ብር ነው? ደሞዝ ስንት ሆኗል? 10,500 ብር ደሞዝ ነው። ስንት ቀን ፍቃድ አላቸው? 30 ቀን አላቸው። የዚህ የ30 ቀን ፍቃዳችን ፍቃዴ ወደ ገንዘብ ተቀይሮ ይሰጠኝ ብለው ሲጠይቁ ማለት ነው። ስሌቱ ምን ይመስላል የሚለው እንየው። አሁንም ቅድም እንደተመለሰው ነው። ሁሉም የምትሰሩት ቦነስ ላይም severance ላይም የምትሰሩት ቅድም እያያችሁት ላይ የዓመት ፈቃድም ሲቀየር ሁል ጊዜ የ effect ኦቹ የስንት ጊዜ ውጤት ናቸው? የአንድ ዓመት ናቸው አይደለ? የአንድ ዓመት ውጤት ስለሆነ ያ የአንድ ዓመት ውጤት ለስንት መካፈል አለበት? ሁሌ ይሄን ያዙ በቃ። ከዚህ በኋላ እንደዚህ አይነት ጥያቄ አትጠይቁም ማለት ነው። አገልግሎት ክፍያ እንዴት ልክፈል፣ ቦነስ እንዴት ልክፈል፣ የዓመት ፍቃድ ወደ ገንዘብ ተቀይሮ ሲከፈል እንዴት ልክፈል የሚል ጥያቄ ይቆማል ማለት ነው። ስለዚህ ቀጥታ ማካፈል ማለት ነው። ይሄንን ደሞዛቸው ስንት ብር ነበር የሚበሉት? 10,500 ሲካፈል ለስንት እናደርገዋለን? ይሄ የሚከፈልበት ምክንያት ምን ነው? የተገኘው ውጤት የምን ስለሆነ? የአንድ ዓመት ውጤት ስለሆነ። ስለዚህ ስናካፍለው ስንት አገኘ? በስልካችሁ check አድርጉልኝ። 875 ብር። እኚህ ሰው በወር ደሞዛቸው ላይ ተደማሪ መሆን ያለበት 875 ብር በየወር በየወሩ ምን አግኝቷል ማለት ነው? በረፍቱ ምክንያት ገንዘብ አግኝቷል። ግልጽ ነው። ስለዚህ ይሄንን ብር ደምሩት እዚህ ላይ፣ የትኛው ላይ? ዋና ደሞዛቸው ላይ 10,000 ሲደመር 11,375 ብር ምን አገኙ ማለት ነው? በየወሩ ጥቅም አግኝተዋል። ይቺ difference የመጣች 875 ብር ጥቅሟ ግን ምንድን ነች? እኚህ ሰውዬ እረፍት ባለመውጣታቸውና ወደ ገንዘብ ተቀይሮ በማግኘታቸው ምክንያት ነች አይደለ? ስለዚህ የዚህን ታክስ እንሰራለን ማለት ነው። ታክሱ ስንት ነው የሚሆነው? ሲባዛ ስንት ላይ የሚወጡ ይሄ ብር 35% አይደለ? ምጣኔው ላይ 35% ሲቀነስ 1500 ስንት ብር መጣ? የሰውየው ታክስ በዚህ ከጥቅሟ ጋር ተጨምሮ ከእረፍቷ ጋር ተጨምሮ ስንት ብር መጣ? 2481 ብር ምን ይከፍላሉ? ታክስ ከ25 ብር ይከፍላሉ። ነገር ግን ይቺ የስንት ጊዜ ሰዓት የአንድ ወር ነች አይደል? ይቺ የአንድ ወር ካገኘን መስራት ግን ያለብን እኛ ስንት ጊዜውን ነው? የአንድ ዓመት አይደል እንዴ? Alright። ስለዚህ የአንድ ዓመት ከሆነ ይሄንን የዚህኛውን ታክስ ማወቅ አለብን ማለት ነው። 10,500 ባጭሩ ለመጨረስ። ስለዚህ 10,500 ብር እየተከፈላቸው የሚያገኙት ስንት ላይ ነው? 30 ነው 35 ነው? 30 ላይ አይደለ? 30% ሲቀነስ 955 ይሆናል። የዚህኛው ምጣኔ ስንት መጣ? የዚህ ታክስ 2100፣ 2195፣ 2195 ብር ነበር በየወሩ ስራ ግብራቸው ቋሚ ሆኖ እየተከፈለ ያለው።
ስለዚህ ቅድም ባቆምንበት ላይ በ normal ደሞዛቸው 10,500 ብር ሲባዛ 30% ሲቀነስ tax rate ኡ ላይ ሲቀነስ 955 ሲሆን 2195 ብር ነው የመጣው። በዛ 2195 ብር ላይ የሁለቱ ልዩነት ምን ማለት ነው? የአመት እረፍታቸው ወደ ገንዘብ ሲቀየር ባገኘነው 11 ታክሱ ተሰርቶ 11,375 ላይ የሁለቱን ልዩነት እናወጣለን ማለት ነው። ስለዚህ በ normal ኡ ባላቸው ደሞዝ ላይ የመጣው ተቆራጭ ታክስ ወይ ደግሞ ሲከፍሉበት የነበረው 2195 ብርን እንዳለን እንይዛለን። ከሱ በመቀጠል ደግሞ የአመት ፍቃዳቸውን ወደ ገንዘብ ተቀይሮ ባገኙት ደግሞ ታክስ ላይ 11,375 ብር ይመጣልን ላይ እዛ ላይ ደግሞ 2481 ብር ታክስ መጥቷል። የሁለቱ ልዩነት ስንቀንሰው የተከፈለበት ማለት ነው 286 ብር፣ በሁለቱ ልዩነት 286 ብር ከ25 ሳንቲም ታክስ ያልተከፈለበት እናገኛለን ማለት ነው። ስለዚህ እሱን ካገኘን እሱ ይሄ የአንድ ወር ነው። ስለዚህ እሱን ሙሉ ለሙሉ ወደ አመት ስንቀይረው 286 ብር ከ25 ሲባዛ በ12 ወራት ሲደረግ አጠቃላይ የአመት ፈቃዳቸው ወደ ገንዘብ ተቀይሮ የሚከፈለው ታክስ 3435 ብር ይሆናል ማለት ነው። በልዩነቷ የመጣችው በ12 ወር ተባዝታ በአመቱ መጨረሻ ወይ ደግሞ ሰኔ ላይ ይሄ ብር በልዩነት ይከፈላል ማለት ነው። ስለዚህ ይሄ አንድ ድርጅት ውስጥ የሚሰራ ባለሙያ የአመት ፍቃድ ኖሮት ወደ ገንዘብ ተቀይሮ እንዴት ይከፈለዋል የሚለውን ያሳያል። ስለዚህ ስንጠቀልለው እንዴት ነው የሚሆነው? ይህንን ስናይ ቁጥሩን በምሳሌ ስናየው ምንጊዜም የተገኘውን የደሞዙን ለወራት እናካፍላለን። ከዛ በኋላ ያን ያገኘውን ደሞዝ ለወር ካካፈልን በኋላ የምናገኘው amount ላይ ዋና ደሞዙን እንደምራለን ማለት ነው። ዋና ደሞዙን ከደመርንለት በኋላ በምናገኘው ብር ላይ በአሁኑ ምሳሌ የደሞዛቸው 10,500 ብር ነው። ለ12 ስናካፍለው 875 እናገኘ ነው። የሁለቱ ደግሞ ዋና ደሞዝ ደግሞ ሲደመር 11,375 እናገኘ ነው። ስለዚህ 11,375 ከተገኘ የእሱን ታክስ ስንት ላይ ነው የሚወድቀው ብለን ስናይ የመጨረሻው ታክስ ላይ ወይ ደግሞ የታክስ ህዳጉ 35% ላይ ይወድቃል። 35% ላይ በሚወድቅበት ሰዓት የሱ ደግሞ ተቀናሽ 1500 ብር አለ። ስለዚህ 2481 ብር ታክስ ይከፍልበታል። 2481 ብር ከ25 ሳንቲም ታክስ ይከፍላል። እሱን ካየን በኋላ ደግሞ ቀጥታ እንዴት እንሄዳለን? ይሄኛው የዓመት ፈቃድ ወደ ገንዘብ ከተቀየረ በኋላ ያለውን ጨምሮ ስለሆነ ያየነው በ normal በ10,500 ብር ስንት ብር ነበር ታክሱ የሚለውን እናያለን። ለምን ያ ድርጅት ይሄንን የዓመት ውጤት ለማየት ወሩ ሙሉ እየከፈለ ስለመጣ ማለት ነው። በሱ ሲከፍል በ normal ታክሱ 10,500 ብር በሚበሉበት ሰዓት ላይ ቀጥታ 30% ላይ ነው ይሄ ህዳግ የሚወድቀው። የእሱ 955 ብር ተቀናሽ ተደርጎ 2195 ብር ከፍሏል። ስለዚህ የሁለቱ ልዩነት የዓመት ፈቃድ ወደ ገንዘብ ሲቀየር ያለበት እና በ normal ያለው ልዩነት ላይ 286 ብር ከ25 ሳንቲም ታክስ ያልተከፈለበት ገቢ አለ። እሷን ቀጥታ የወሩን ስለሆነ መጀመሪያ check ያደረግነው በ12 ወር ስናባዛ ለዓመት 3435 ብር ተከፋይ የስራ ግብር ይኖራል ማለት ነው።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን